السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁልኝ? እንዲሁም የቲክቶክ ቤተሰቦቼ ሁላችሁም ሰላም ሰላም ብያለሁኝ። በያላችሁበት ሁሉ ሰላም ጤና እያልኩኝ ያው ከዩቲዩብ ላይ ጠፍቻለሁ ማለት ነው። ዛሬ ብቅ ብያለሁኝ። ከዩቲዩብ ላይ የጠፋሁበት ምክንያት ምንም አይነት ቪዲዮ ለመስራት አልተመቸኝም። በኮሮና ምክንያት አሰሪዎቼ ከስራ ለቀው ነበርና ቤት ውስጥ ስለሆኑ ምንም ጊዜ አላገኘሁም ማለት ነው። እና ዛሬ የመጣሁት እህታችን የቴምቢ በኮሮና ቫይረስ ተይዛ ታማ ሁላችንም አይተናል ማለት ነው። በመጀመሪያ ደረጃ እህታችን የቴምቢ እንኳን አላህ ሱብሃነሁ ወተዓላ አዳነሽ። ምክንያቱም ያንን ስቃይሽን ያንን ህመምሽን አይቼ እኔ ለራሴ ውስጤ ነው የተጎዳው። ምክንያቱም እኔ ወደ ሀገሬ ልገባ 2 ወር ነበር የቀረኝ ማለት ነው። ግን በዚህ በ2 ወር መካከል ከአሰሪዬ ጋር ሳልግባባ ቀርቼ ወደ 6 ወር እንዲቀመጥ ተደረግኩኝ ማለት ነው። ምክንያቱም በኢቃማ ምክንያት ጨርሽልኝ ይሄንኛውን እኔ ጊዜሽ ገና ነው አላለቀም ተብዬ ማለት ነው። እና በጣም ነው የተናደድኩት ማለት ነው። ምክንያቱም ወደ ሀገሬ ልገባ በቃ እኔ ዝግጅቴን ጨርሻለሁ፣ ደስ ብሎኛል፣ ቀን እየቆጠርኩ ነው። እና የቴምቢ ቲዩብ ደግሞ እንደኔ አይደለችም። 7 አመት ሙሉ በስደት ላይ ነው የኖረችው እንዳለችው ከሆነ ማለት ነው። 7 አመት ቆይታ ወደ ሀገሬ ነው የምገባው፣ አየር መንገድ ይከፈትና ወደ ሀገሬ እገባለሁ ምናምን ስትል ሰምቻታለሁ፣ አይቻታለሁ፣ ሁሌ የምከታተላታለሁ ማለት ነው። እኔ subscribe አድርጊያታለሁ እና በእንደዛ ሳያት እንደገና ዛሬ ደግሞ ታማ ሳያት ማለት ነው ወላሂ የኔ ውስጤ ላይ ያለው ነገር ነው። ምክንያቱም ወደ ሀገሯ ለመግባት እየጓጓች ነው። ከቤተሰብ ከወገን ጋር ለመገናኘት ጓጉታለች፣ ናፍቃለች፣ ቀን እየቆጠረች ነው። እና በዚህ መካከል ግን ኮሮና ሲይዛት ምን አይነት ስሜት እንደሚሰማ ራሴ ላይ ሳደርገው ወላሂ በጣም ነው የከበደኝ ማለት ነው። በጣም ምክንያቱም እኛ ብዙ ነገሮችን እናስባለን፣ ግን አላህ ሱብሃነሁ ወተዓላ እሱ ባስፈለገው መንገድ ነው ህይወታችንን የሚመራት ማለት ነው። ስለዚህ እኔ የተንቢ ዩቲዩብ እንደዛ ሆና ሳያት በጣም ነው ያዘንኩት፣ በጣም ነው የተሰማኝ ማለት ነው። ግን አልሐምዱሊላህ አሁን ላይ ይኸው ተሽሏታል ማለት ነው። እሷም ተሽሎኛል ብላ አዲስ ወሬ ወይም አዲስ መልእክት አስተላልፋለች በዩቲዩብ ቻናሏ ላይ። ያው ቪዲዮ ባትሰራም ማለት ነው በ community ላይ ተሽሎኛል ብላ መልእክት አስተላልፋለች እና በጣም ደስ ብሎኛል። ሲቀጥል ግን በእሷ ጉዳይ ላይ ብዙ ወሬዎች እየተወሩ ነውና please እህት ወንድሞቻችን የምትሰሯቸው ነገር አቋራጭ እየተጠቀማችሁ የሰዎችን ማንነት ባትነኩ ደስ ይላል ማለት ነው። ምክንያቱም የቴምቢ ዩቲዩብ ታማለች በቃ ማለት ከራሷ አንደበት prank ነው ብላ እስካላወጣች ድረስ እናንተ ጥቃቅን ወሬዎችን ለቅማችሁ አጋጣሚውን ልጠቀም ብላችሁ በዛ የሚመጣ like እና በዛ የሚመጣ በውሸት የሚመጣ እውቅና ቢቀርባችሁ ይሻላል ማለት ነው። ወላሂ እኔ በጣም ነው የዘገነነኝ እንደዛ እንደዛ ሲባል የእንትኑን ቪዲዮ እኔ ወላሂ download አድርጌ ቲክቶክ ላይ ለቅቄዋለሁ ማለት ነው። በጣም ነው ያሳዘነችኝ በፊት ማለት ነው። እንዳየኋት በጣም ነው አንጀቴን የበላችኝ እና ቲክቶክ ላይ ለቅቄዋለሁ። ግን እናንተ ግን ከዛች ጥቃቅን ላይ አንስታችሁ እንደዚህ ውሸቷን ነው ምናምን ስትለው ትንሽ እንዴ ምን አይነት ሰዋዊ ስነልቦና ቢኖራቸው ነው ብዬ ነው ያስብኩት ማለት ነው። ምክንያቱም ሱብሃንአላህ ያንን ማቃሰት፣ ያንን እንደዛ፣ ያንን ጭንቀት፣ ያንን አይታችሁ ግን ውሸቷን ነው ስትሉ እንዴት ህሊናችሁ ሊፈቅድላችሁ ቻለ? እንደኛ እኮ ሰዎች ነን። ምንም ቢሆን እኮ ጊዜያዊ ጥቅም ሊሸውደን ሊያንታልለን አይገባም። ማንነታችንን በገንዘብ ወይም በእውቅና መሸጥ የለብንም። ራሳችንን ሆነን በራሳችን እውቀት በራሳችን ችሎታ እስከመጣ ድረስ ይምጣ፣ ካልመጣ ደግሞ ቢያንስ ስለ ሰዎች መልካምነት እንኳን አውርተን እውቅና ቢመጣ የተሻለ ነው ማለት ነው። ምክንያቱም ውሸት ዋሽተን የሰዎችን ማንነት አቆሽሸን የሰዎችን ስብዕና ገድለን የሚመጣ እውቅና እውነቴን ነው ጥንቅር ብሎ ይቅርባቸው እህት ወንድሞቼ፣ ሀቂቃ ማለት ነው። ያ ሰውዬ እንደዚህ ሆኗል እንደዚህ ሆኗል፣ ውሸት እኮ ነው። ይሄ እኮ በፈጣሪም ትልቅ ትልቅ ሐራም ነው። ከሷ አፍ እስካልሰማችሁ ድረስ፣ ከሷ አፍ ከሰማሁኝ እኔ prank ነው ካለችኝ ወዲያው ነው unsubscribe የማደርገው ማለት ነው። ግን እስካልሰማሁ ድረስ ውሸቷን ነው የሚል ስነ ልቦና የለኝም። ምክንያቱም እኔ ያንን ማቃሰት አይቻለሁ፣ ያንን ስቃይ አይቻለሁ፣ ያንን እንደዛ ጉሮሮዋን ስትፎክት አይቻለሁ። ቪዲዮውንም ከላይ አስቀምጥላችኋለሁ ማለት ነውና እኔ ያንን እያየሁኝ ለምለም ውሸቷ ነው ለማለት መልካም እንደዚህ አይነት ልብ ጨካኝ ልብ የለኝም ማለት ነው። ስለዚህ ዩቲዩበሮች ስትሆኑ የሆነ አቋራጭ ተጠቅማችሁ የራሳችሁን ጎን ለማዳበር ብላችሁ የሰዎችን ጎን ግን ባትጎዱ ደስ ይላል ማለት ነው። ነገም ጧት በእኔም ላይ እንደዚህ ሊመጣ ይችላል። ስለዚህ እኔ እንደዛ አይነት ነገር የምደግፍ ሴት አይደለሁም፣ አልደግፍም። ምክንያቱም ነገም እኮ በእኔ ላይ የሚከሰት ነገር ምንም አይነት እንደሚከሰት አላውቅም። እኔ ምክንያቱም አንድ ግለሰብ ነኝ። የኔን ህይወት አላህ ሱብሃነሁ ወተዓላ ባዘዘውና በፈቀደው መንገድ ነው የምትሄደው። ስለዚህ ያችን ህይወት እኔ ብዙ ነገር እመኛለሁ። በዛ ነገር ደግሞ ምን አይነት ነገር ገጥሞኝ የእኔ ስም በምን አይነት ደረጃ እንደሚወጣ አላውቅም ማለት ነው። ዛሬ ላይ እናንተ እንደዛ አይነት የሰዎችን ማንነት ጎርታችሁ፣ ስነ ልቦናቸውን ጎርታችሁ የምታገኙት እውቅና ለእናንተ ወላሂ ነው የምላችሁ አይጠቅማችሁ። የራሳችሁን ስራ ስሩ። ባደጋችሁበት ቀን ታድጋላችሁ። እኔ ዩቲዩብ ላይ እንደዚህ አይነት መጥፎ ስራ እኔ ወላሂ ነው የምላችሁ እንደው መዋሸት ሱብሃንአላህ፣ እንደዚህ እንኳን አይደለም ዋሽቼ ቀርቶ የከሌ ስም ብዬ እንኳን ቪዲዮ የሰራሁኝ ቀን መልካም እንቅልፍ አልተኛም። ሀቂቃ ማለት ነው። ለምን ብቀረውስ ብተወውስ ስላሉ ከዛ በኋላ ቪዲዮውን 3 ሰዓት 4 ሰዓት ከታየ በኋላ መልሼ ያነሳዋለሁ ማለት ነው። ምክንያቱም ህሊና የሚባል ነገር አለ ከውስጣችን የሚሟገተን ነገር ማለት ነው። ስለዚህ ከእህት ወንድሞች መልካም ሰዎች እንሆን፣ ለመልካምነት እንትጋ ማለት ነው። እና ደግሞ ሌላ ሁለተኛ ነገር የምላችሁ ነገር በሳውዲ አረቢያ እየተሰቃዩ ያሉ ወገኖቻችን አሉ። ለእነሱም ድምፅ እንሆናቸው በየአለንበት በምንችለው አቅም ማለት ነው ድምፅ ልንሆንላቸው ይችላል። መናገር የምንችል ሰዎች እየተናገርን፣ መናገር የማንችል ሰዎች ደግሞ መልእክቶችን share እያደረግን ለእነዚህ ዜጎቻችን መልእክት ልንሆናቸው ይገባል። ምክንያቱም መልካምነት ለመልካም ነገር ተሳትፏችን ይበርታ። ነገር ግን ለውሸት ውሸታምን ሰው ከማበረታታት፣ ውሸታምን ሰው ከማሳደግ ይልቅ ስንት መልካም መልካም ሰዎች አሉና እነዛን ሰዎች ለመርዳት፣ ለማገዝ፣ support ለማድረግ ሁላችንም እንድከም እላችኋለሁኝ። እና ቢያንስ ከሰዎች ጥቃቅን ነገር ለቅማችሁ የእነሱን ማንነት ስብዕና ከመጉዳት ይልቅ ስለነዛ ሰዎች ጥሩ ጎናቸውን መርጣችሁ ጥሩ ጎናቸውን ብታስተዋውቁ የእናንተ ዩቲዩብ ሊያድግላችሁ ይችላል ማለት ነው። ምክንያቱም የዛን የሰውዬ መልካም ጎን እንትን ብላችሁ ከዛ ከሰውዬ የምትማሩት ነገር ሊኖራችሁ ይችላል። ከዛ ከሰውዬ መልካም ጥንካሬ አለ። ከዛ ከሰውዬ ደካማ ጎኑን ብቻ ሳይሆን ጠንካራ ጎኑን አይታችሁ እናንተ መልካም መልካሙን ብታስተዋውቁ ለእናንተም በፈጣሪ ዘንዳ ተወቃሽ አትሆኑም፣ ከህሊናችሁም ጋር አትጣሉም ማለት ነው። ስለዚህ ውድ እህት ወንድሞቼ ለዛሬ ያለኝ መልእክት ይሄንን ይመስላል። ለወንድሞቻችን ለእህቶቻችን በስቃይ ላይ ላሉትም ድምጽ እንሆናቸው በያለንበት። በሀገራችንም ላይ ቤተሰቦቻችን ወገኖቻችን በአንበጣ፣ በጎርፍ፣ በብጥብጥ ዘንድሮ በኢኮኖሚ በጣም በከፍተኛ ዋጋ ከፍለዋል። ከፍተኛ መስዋዕትነት አድርገዋል። ምንም አይነት ሀገራችን በአሁኑ ሰዓት በኢኮኖሚው ደረጃ አሳሳቢ የሆነ ነገር ነውና ሁላችንም ወደ ፈጣሪያችን በዱዓ አንዘንጋላችኋለሁኝ። ይሄ ሌላኛው ሀሳቤ ነው። ባለንበት ሁሉ ወደ ፈጣሪያችን እንመለስ፣ ከመጥፎ ስራ እንቆጠብ። እያንዳንዳችን የምናደርጋት ነገር ናት ዋጋ የሚያስከፍለን። ስለዚህ መልካም መልካሙን ነገር ለማየት፣ ለመስራት፣ ለመተግበር እንሞክር። መጥፎ መጥፎውን ደግሞ እንራቅ። ውሸታምን ሰው አናበረታታ። ምክንያቱም ዛሬ ላይ ያንን ውሸት እንደዚህ ከታየለት ነገ ደግሞ ሌላ ውሸት ሊያመጣ ስለሚችል ማለት ነው። እህት ወንድሞቼ ዛሬ በዚሁ ልሰናበታችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye ጓደኞቼ።